ትርጉምን የሚያገኘው ባንተ ነው፣ ባንተ ነው ጌታዬ።
ሰላም፣ እንዴት ከረማችሁ? አዲሱ ዓመት እንዴት ነው? በመልካም እንደጀመራችሁ አስባለሁ። ጌታ ኢየሱስ ደግሞ በመልካም እንዲያስጨርሳችሁ ምኞቴ ነው። እስቲ ዛሬ አብረን እንድንካፈል የምፈልገው ቃል አለ። ሁላችንም መጽሐፍ ቅዱስ ላይ በተለያየ መንገድ ተሰብኮልን ሰምተነው እናውቃለን። ዛሬ ደግሞ እስቲ ከኔ ጋር ጌታ መንፈስ ቅዱስ እንደሚያስተምረን ሆነን በፊቱ እንድንቀርብ እፈልጋለሁኝ። መሳፍንት መጽሐፍ ላይ ስለሚገኘው ሶምሶን ስለሚባል ሰው በአጭሩ አብረን እንድናይ እፈልጋለሁ። ከዚያ በፊት ግን አንድ ጥያቄ ራሳችሁ እንድትጠይቁልኝ እፈልጋለሁ። በእግዚአብሔር ዓላማና በእግዚአብሔር እቅድ ውስጥ እየኖራችሁ ካለ የእግዚአብሔር የልብ ሀሳብ በእናንተ ሕይወት እየተፈጸመ ነው ወይ? እግዚአብሔር አይሆንም ያላችሁ ነገር፣ እግዚአብሔር አይቻልም ያላችሁ ነገር በሕይወታችሁ አማራጭ ከማጣት የተነሳ፣ ከድፍረት የተነሳ እያደረጋችሁት ነው ወይ? ይህንን ጥያቄ ራሳችሁ እንድትጠይቁልኝ እፈልጋለሁ። የእግዚአብሔር ፍቃድ ውስጥ አይደለሁም፣ እዚህ ነገር ውስጥ ነኝ የምትሉ ሰዎች ይህንን ቪዲዮ ካያችሁት በኋላ ብዙ ውሳኔዎቻችሁ እንደሚቀየሩ ተስፋ አደርጋለሁኝ። ጌታ መንፈስ ቅዱስ ደግሞ ይረዳናል። ጌታ መንፈስ ነው። የእግዚአብሔር መንፈስ ባለበት በዚያ ደግሞ ነፃ መውጣት አርነት አለና ዛሬ ከእግዚአብሔር ፍቃድ ውጭ የሆናችሁበት የትኛው ምልልስ፣ የስራ ቢሆን፣ የዓለማዊ ሕይወት ምልልስ ቢሆን፣ ያለ እግዚአብሔር ፍቃድ የተጀመረ የትኛውም relationship ቢሆን፣ ከእግዚአብሔር ፍቃድ ውጭ ልትገቡበት ያላችሁ ትዳር ቢሆን፣ ዛሬ ከዚህ ቪዲዮ በኋላ እግዚአብሔር እንድትወስኑና እንድታስተካክሉ እንዲረዳችሁ ምኞቴ ነው። መጽሐፈ መሳፍንትን እንደምናይ ተነጋግረናል። የሶምሶን ክፍል ያለችበትን ታሪክ፣ ያንን ታሪክ ብቻ መርጬ ዛሬ አብረን እንድናይ እፈልጋለሁኝ። መሳፍንት ከምዕራፍ 13 እስከ ምዕራፍ 16 ያለውን ቁጥር አጠር አድርገን እንድናይ እፈልጋለሁ። እንደምታውቁት ወቅቱ እስራኤል እግዚአብሔርን ደጋግሞ የበደለበት፣ በድፍረት ኃጢአት የሄደበት፣ እግዚአብሔር አምላኩን ትቶ ሌሎች አማልክትን የሚያመልክበት ጊዜ ነበረ። እግዚአብሔር ለልብ ሀሳባቸው አሳልፎ የሚሰጣቸው ጊዜ ነበረ። ታዲያ እስራኤላውያን በፍልስጤማውያን እጅ 40 ዓመት ሙሉ እንደተገዙ ክፍሉ ይነግረናል። ከዚህ ሁሉ የግዞት ዓመት በኋላ ግን እግዚአብሔር ድንገት ከዳን ወገን ወደ ሆኑት ወደ እነ ማኑኤ ቤተሰብ ዓይኑን አደረገ። የማኑኤ ባለቤት ልጅ አልነበራትም፣ መካን ነበረች። እግዚአብሔር መልአኩን ልኮ ወንድ ልጅ እንደምትወልድ ክፍሉ ላይ ሲነግራት እናያለን። ወንድ ልጅ መውለድ ብቻ አልነበረም። እግዚአብሔር እነሱ እንዳይወልዱ ያዘገየበት፣ ሶምሶን የዘገየበት ምክንያት አሁን ፍልስጤምን እንዲወጋ፣ እስራኤልን ደግሞ ነፃ እንዲያወጣ ጊዜውን ጠብቆ መርጦ ሊያስነሳው የፈለገው ሰው ነበር ሶምሶን። መልአኩ ወደዚች ሴት ሲመጣ፣ ለምስራች ወደዚች ሴት ሲመጣ ያስጠነቀቃት ነገሮች ነበሩ። ወንድ ልጅ ትወልጃለሽ ብሎ ከመውለዷ በፊት ግን ከማህፀኗ ጀምሮ ይህ ሰው ናዝራዊ እንደሆነ ሲነግራት እናያለን። የተለየ እንደሆነ ሲነግራት እናያለን። ይህ ብቻ አይደለም፣ ምላጭ በራሱ ላይ አይድረስ እያለ ይናገራታል። የሚያሰክር መጠጥ አትጠጪ፣ እርኩስ ነገርም አትብዪ እያለ ዘሌዋውያን መጽሐፍ 10 ሲያቀርብ የነበረው፣ እግዚአብሔር ሲያዝ የነበረውን ነገር አሁንም መልአኩ ደግሞ ለዚች ሴት ሲያስታውሳትና ሲያስጠነቅቃት እናያለን። ከዚህ ነገር በኋላ፣ ከዚህ ጥንቃቄ በኋላ ነበር ልክ እግዚአብሔር በመልአኩ ልኮ እንደተናገረው ሶምሶን የተወለደው። ሶምሶን ተወለደ፣ አደገ ይለናል መጽሐፍ ቅዱስ። እግዚአብሔርን ባረከው ይላል። እግዚአብሔር መባረክ ብቻ አይደለም፣ በጾርዓና በኤሽታኦል ቦታ ላይ ያነቃቃው ነበር ይላል። በመንፈስ ቅዱስ ይሞላው ነበር፣ ያለማምደው ነበር። እንደዚያ እያደረገ ነበር እግዚአብሔር ያሳደገው። መሳፍንት 13 እዚህ ጋር ያበቃልናል። ከዚህ በኋላ ነው የኔን ሀሳብ በደንብ እንድታዩልኝ የምፈልገው። ልክ መሳፍንት 14 ሲጀምር የሚናገረው ነገር አለ። ሶምሶንም ወደ ተምና ወረደ ይላል። እግዚአብሔር ካሰለጠነው በኋላ፣ እግዚአብሔር በመንፈሱ ካስታጠቀው በኋላ፣ እግዚአብሔር የተለየ ሰው ነው፣ ናዝራዊ ነው ካለው በኋላ፣ እንደ ናዝራዊ ካሳደገው በኋላ ሶምሶን መውረድ ወደሌለበት መንደር ሲወርድ እናየዋለን ማለት ነው። ሶምሶን ወደ ተምና ወረደ ይልና በተምናም ከፍልስጤማውያን ልጆች አንዲት ሴት አየ ብሎ ነው የሚጀምረው። እግዚአብሔር ካሳደገው፣ እግዚአብሔር ካነቃቃው፣ እግዚአብሔር አሰልጥኖት ለግዳጅ ለ duty ካበቃው በኋላ ሶምሶን ቀጥታ ያደረገው ወደ ተምና መውረድ ነበረ። በዚያ የወረደው የእግዚአብሔርን የልብ ሀሳብ ለመፈጸም፣ እግዚአብሔር ያኔ ሴቲቱን ሲናገር የነበረው እስራኤልን ከፍልስጤም ነፃ ያወጣል፣ ያሳርፋል እንዳላት ሳይሆን ድንገት ተምና ሲወርድ ግን የገጠመው የአይን ፍቅር ነበረ። 14:2 ላይ ምን ይላል ሲናገር? መጥቶም ለአባቱና ለእናቱ በተምና ከፍልስጤማውያን ልጆች አንዲት ሴት አይቻለሁ፣ አሁንም እርሷን አጋቡኝ አላቸው ብሎ ሲናገር እናየዋለን ማለት ነው። ባጭሩ እዚህ ጋር ምን እያለ ነው ሶምሶን? የኔ የአይን ደስታ ናት፣ በቃ ለአይኔ ደስ አሰኝታኛለች እያለ ነው። አባትና እናቱም ይላል ካልተገረዙት ከፍልስጤማውያን ሚስት ለማግባት ትሄድ ዘንድ ከወንድሞች ሴቶች ልጆች ከሕዝቤስ ሁሉ መካከል ሴት የለምን አሉት። ሶምሶንም አባቱን ለዓይኔ እጅግ ደስ አሰኝታኛለችና ሲል እናየዋለን። እዚህ ጋር የሶምሶን የአይን ፍላጎት የልብ እርካታ ነው እንጂ የእግዚአብሔር ምርጫ፣ የእግዚአብሔር ትእዛዝ፣ የእግዚአብሔር ፍላጎት በሶምሶን ዓይን ውስጥ ምንም አልነበረም ማለት ነው። ምክንያቱም እንደምታስታውሱት እስራኤላውያን እንዲያገቡ ያልተፈቀደላቸው፣ ሴት ልጆቻቸውንም እንዳይሰጡ ከነሱም ሴት ልጆች እንዳያመጡ የተከለከሉባቸው ትውልዶች ናቸው እነዚህ ፍልስጤማውያን። ይሄ የሚያሳየው ሶምሶን ለእግዚአብሔር ፍቃድ አለመገዛቱን ብቻ አይደለም፣ ለቤተሰቦቹ ያለውን ንቀት፣ ለእግዚአብሔር ፍቃድ፣ ለእግዚአብሔር ሀሳብ ያለውን ንቀት ያሳያል። በፍጹም ለዓይኔ ደስ አሰኝታኛለች እና ማግባት አለብኝ ብሎ ቤተሰቦቹን ሲያስጨንቅ እናያለን። እስቲ ዘዳግም 7:3 ላይ ሄደን እንድናይ እፈልጋለሁ። እንደዚህ ይላል፣ ከእነርሱም ጋር አትጋባ፣ ሴት ልጅህን ለወንድ ልጁ አትስጥ፣ ሴት ልጁንም ለወንድ ልጅ አትውሰድ ብሎ እግዚአብሔር አዟቸው ነበር ማለት ነው። እግዚአብሔር ለጋብቻ የከለከላቸው ትውልዶች ነበሩ ማለት ነው። ለጋብቻ የከለከላቸው ሕዝቦች ነበሩ ማለት ነው። ሶምሶን ይህን ሁሉ ነገር አልፎ ለዓይኔ ግን ደስ አሰኝታኛለች እና አጋቡኝ ብሎ ቤተሰቦቹን ሲያስጨንቅ እናየዋለን ማለት ነው። አንዳንዴ አንዳንድ ሰዎች ፍቅር በሚባለው ስሜት ታስረው ከአምላክ ፈቃድ ውጭ የሆነ ኑሮ ሲመሰርቱ፣ ከአምላክ ፍቃድ ውጭ የሆነ ትዳር ሲመሰርቱ ታያለች። ልክ እንደ ሶምሶን ለዓይኔ ደስ አሰኝታኛለች፣ በጣም መልካም ባህሪ ነው ያለው፣ ወደ ጌታ ከመጣው በኋላ እሱን ወደ ጌታ ማምጣት እችላለሁ፣ ችግር የለውም፣ እግዚአብሔር ይረዳኛል። በእነዚህ ሰበቦች አልፈን የምንሄዳቸው የእግዚአብሔርን ፍቃድ፣ የእግዚአብሔርን ዓላማ፣ የእግዚአብሔርን በእኛ ሕይወት ውስጥ ያቀደውን እቅድ ዝም ብለን ወይም ደግሞ እግዚአብሔር ሊያስተካክለው ይችላል በሚል የድፍረት መመላለስ ውስጥ አልፈን ሄደን የምንገባባቸው ትዳሮች ልክ እንደ ሶምሶን ለዓይኔ ደስ አሰኝታኛለች ብሎ ቤተሰቡን አስጨንቆ እንደወሰደ ልክ እንደዚያው የምናልፍባቸው የትዳር መንገዶች አሉን ማለት ነው። በእርግጥ እዚህ ክፍል ላይ ሲናገር ምን ይላል? እግዚአብሔር በፍልስጤማውያኖች ላይ ሀሳብ ነበረውና ሊያደርግ የፈለገው ነበርና ይሄ ሆነ ይላል። ወደ ተምና እንዲወርድ ሆነ ይላል። ነገር ግን ይህንን እንደ excuse ልናቀርበው አንችልም። እግዚአብሔር የሶምሶንን ወደ ተምና መውረድ ለመልካም ነገር ተጠቀምበት እዚህ ጋር እናያለን እንጂ እግዚአብሔር ያንን ነገር ለመልካምነት ይጠቀምበታል ብለን እንደዚህ ያሉ አልፎ የመሄድ ድፍረቶችን ልናደርግ አይገባንም ማለት ነው። ያው እንደምታዩት እዚህ ክፍል ላይ ቁጥር 5 ላይ ወደ ተምና ቤተሰቦቹን ይዞ ወረዱ። ወደ ተምና መውረዳቸው ሳይሆን ተምና ወደዛ አካባቢ በሚገኝ የወይን ስፍራ ውስጥ አለፉ ይላል። እንደምታስታውሱት የሚያሰክር መጠጥ አትጠጪ፣ ወይንም የወይን መጠጥም አትጠጪ ተብሎ ለእናትየው ተነግሯል። እንደገና ሶምሶን ናዝራዊ ነው፣ ወይን ሊበላ አይችልም። በወይን ተክል መካከል፣ በወይን ስፍራ መካከል ሲያልፍ ታዩታላችሁ። ይሄ ሊፈትነው የሚችል ነገር ነው። በዚያ ጊዜ የወይን መጠጥ፣ ወይን መመገብ የነበሩ ሰዎች culture ነውና በዚያ መካከል tempt ሊደረግ ሊፈተን ይችላል። ነገር ግን ቤተሰቡን ይዞ በወይን ስፍራ ወረደ ብሎ ይነግረናል ክፍሉ ማለት ነው። ዘሁልቁ 6 ከ3 እስከ 4 ማየት ትችላላችሁ። የወይን ጠጅና ቅድስናን፣ የወይን ጠጅና ናዝራዊ መሆንን ትክክል አለመሆን፣ አለመነካካት ትክክል እንዳልሆነ፣ ከወይን ጠጅ ጋር ህብረት ማድረግ ልክ እንዳልሆነ የሚገልጥበት ክፍል አለ። ይሄ ለሱ አደገኛ ነው። በዚያ ስፍራ ማለፍ ለሱ አደገኛ ነው። በተከለከለ ነገር አጠገብ ማለፍ ለሶምሶን አደገኛ ነበር ማለት ነው። ነገር ግን ወደ ወይን ስፍራ ሄደ ይለናል። ከዚያ በኋላ የአንበሳ ደቦል እንዳገኘ ይነግረናል። ቤተሰቦቹ ምናልባትም ፈጠን ብለው ከሱ አልፈው እየተራመዱ ሊሆን ይችላል። ታዲያ ሶምሶን ጠቦትን እንደሚቦጫጭቅ ቦጫጨቀው ብሎ ይነግረናል። የአንበሳውን ደቦል ለቤተሰቦቹም አልነገረም ይለናል ክፍሉ። ምክንያቱም አንበሳን ቦጫጭቋል። ከሞተ ነገር ጋር መነካካት፣ ከሞተ ነገር ጋር አብሮ መሆን አይገባውም ነበር ማለት ነው። ለዚያ ነው ለቤተሰቦቹ ላይነግር የፈለገው፣ ለቤተሰቦቹ ላለማሳወቅ የፈለገበት ምክንያት ማለት ነው። ይሄ ብቻ አይደለም። ከዛ ክፍሉ ሲቀጥል ምን ይለናል? 7 ላይ 14:7 ላይ ስታዩት ለእናትና ለአባቱም እንዳልነገረ ይነግረና ወርዶም ከሴቲቱ ጋር ተነጋገረ፣ እጅግም ደስ አሰኘችው ብሎ ይነግረናል። እጅግም ደስ ያሰኘችው የሚለውን ቃል እንድትይዙልኝ እፈልጋለሁ። እጅግ ደስ ያሰኘን ሰው ሁሉ የእግዚአብሔር ፍቃድ ሊሆን አይችልም ማለት ነው። በእርግጥ ይቺ ሴት ሲያዩዋት የምታምር ልትሆን ትችላለች። ሲያዩዋት የምትወድ አይነት ልትሆን ትችላለች። ሲያዩዋት ሚስት የምትመስል አይነት ልትሆን ትችላለች። ነገር ግን ሶምሶን እጅግም ደስ አሰኘችው። ስለዚህ ልቡ እሷን ለማግባት ሲሸፍት ታዩታላችሁ። ደስ ያሰኘን፣ ልባችንን ደስ ያሰኘን፣ እጅግ ደስ ያሰኘን ነገር ሁሉ የትዳር አጋራችን ሊሆን አይችልም ማለት ነው። የእግዚአብሔር ፍቃድ የሌለበት ልብን ደስ የሚያሰኝ ነገር ሁሉ ወደ ሕይወታችን ሊገባና ሊመጣ አይችልም ማለት ነው። ስለዚህ ቁጥር 8ን ደግሞ ወርደን አብረን እንድናይ እፈልጋለሁኝ። እንደዚህ ይላል፣ እጅግም ደስ አሰኘችው። ከጥቂትም ቀን በኋላ ሊያገባት ተመለሰ። የአንበሳውንም ሬሳ ያይ ዘንድ ከመንገድ ፈቀቅ አለ። እነሆም በአንበሳው ሬሳ ውስጥ ንብ ሰፍሮ ነበር፣ ማርም ነበረበት እያለ ክፍሉ ይነግረናል። ቅድም እንደነገርኳችሁ ዘኍልቍ 6:6 ላይ የነበረውን ማስጠንቀቂያ የእግዚአብሔርን ትእዛዝ ሲሽር ሲደፍር ታዩታላችሁ። የሚገርመው ደግሞ ሲያልፍ እግረ መንገዱን አይደለም ሬሳውን ያየው፣ ፈቀቅ አለ ይላል። ወደ ሬሳው ፈቀቅ አለ፣ ምን እንደሆነ ላይ ፈቀቅ አለ ነው የሚለን። አትንካ ወደ ተባለው ናዝራዊ ወደማይነካው ወደዚያ ወደ ሞተው ነገር ፈቀቅ አለ እያለ ሲነግረን ያለን። ዘኍልቍ 6:6 ላይ የተቀመጠውን ሀሳብ ሳምሶን ሲያፈርሰው ታያላችሁ። የናዝራዊነት ቃል ኪዳኑን እንደምንም ሲቆጥረው ታያላችሁ። ለሱ ምንም ነው ናዝራዊነት፣ መለየት ማለት አይደለም። ለሱ ሬሳ አትንካ ማለት ምንም ነው። Any time ሊያደርገው የሚችል ነገር ነው ማለት ነው። ከዚያ ወረድ ብለን ስናየው ይቺን የወደዳትን ልቡ ደስ ያሰኘችውን ሴት አገባ፣ በዓልንም አደረገ፣ እንቆቅልሽም አዘጋጀ እያለ ይነግረናል። በእርግጠኝነት በዓል ሲደረግ የሚደረግ ነገር አለ። ሰርግ ላይ ሁላችንም የምናውቀው ደግሞ በዚያ ዘመን በዚያ culture ሰርግ ቤት ውስጥ የወይን ጠጅ ማለት በጣም የሚጠበቅ ነገር ነው ማለት ነው። ያንን በዓል እንዳዘጋጁ እንደተደረገ ይነግረናል። ምናልባትም መጽሐፍ ቅዱሳችን ላይ በእርግጥ አልተጻፈም፣ ግን ሶምሶን ምን አድርጎ ይሆን በዚያ ሰርግ መካከል የሚለው ራሱ ጥያቄ ውስጥ የሚገባ ነገር ነው። እንቆቅልሽ እንዳዘጋጀ ይነግረናል። ሶምሶንን ሊያጠምዱት የፈለጉት ሰዎች ሚስቱን እንዳስጨነቋት፣ አለዚያ ያንቺንና የአባትሽን ቤት እናቃጥላለን፣ ንገሪን፣ ይህ የእንቆቅልሹ ሚስጥር ምንድን ነው እንዳሏት እናያለን። ምዕራፍ 14 ወረድ ብለን ቁጥር 16 ላይ ስናየው ማለት ነው። ይቺ ሴት የዚህን እንቆቅልሽ ሚስጥር ሶምሶን እንዲነግራት ለማድረግ 7 ቀን በፊቱ አለቀሰች ይለናል መጽሐፍ ቅዱስ። 7 ቀን ነዘነዘችው ይለናል። ሶምሶን ይህንን የመነዝነዝ ይህንን የማስጨነቅ ነገር ሊቀበለው ሊሸከመው ስላልቻለ ተናገረ ይለናል ክፍሉ። ከዚያ በኋላ የእስራኤል ኃያል የተባለው ይሄ ሰው፣ የእስራኤል ጀግና የተባለው ይሄ ሰው፣ አንበሳን የቦጫጨቀው ሰው ይሄ ሰው፣ እንደ ምናምንቴ አንበሳን እንደ ትንሽ ነገር የቦጫጨቀው ሰው ይቺ አንድ ፍልስጤማዊ ሴት ስትቆጣጠረው ታያላችሁ። ሶምሶን ባሏ ቢሆንም ለወገኖቿ ስታደላ ታያላችሁ። እሱን ልትሰማው ሲገባ፣ እሱን protect ልታደርገው ሲገባ በወገኖቿ ምክንያት በወገኖቿ ንግግር ምክንያት ሶምሶንን አሳልፋ ስትሰጠው ታያላችሁ። ምንም እንኳን ሚስቱ ብትሆን ለሌሎች ለወገኖቿ ሀሳብ ለወገኖቿ ፍላጎት ሶምሶንን ስትነዘንዘውና ሚስጥር ስታስወጣው ታያላችሁ ማለት ነው እዚህ ክፍል ላይ።
ከእግዚአብሔር ፈቃድ ውጪ የሆነ ትዳር፣ እግዚአብሔር ፈቃዱን ያልገለጠበት፣ እግዚአብሔር ተዉ ያለን ትዳር ወደድንም ጠላንም ከሆነ ጊዜ በኋላ ያኛው እግዚአብሔር የሌለበት አካል ከኛ አካል ጋር ተስማምቶ እንደማይኖር ልናቅ ይገባል። እኛ የምንሄድበት መንገድ ምናልባትም የጋብቻችን ሰሞን መልካም መስሎ ሊታይ ይችላል። ከዚያ በኋላ ግን የምንሄድበት መንገድ ፈጽሞ የተለያየ እንደሚሆን፣ ያኛውን ሰው ይዘነው እንመጣለን ያልን ሰዎች ምናልባትም ከዚያኛው ሰው ጋር ቀልጠን የምንቀርበት፣ ወደዚያኛው ሰው ወገን የምንሄድበት ሊሆን ይችላል ማለት ነው። ከብዙ የእግዚአብሔር ምሕረት በኋላ ሶምሶን ከብዙ ጥፋት በኋላ፣ ከብዙ የድፍረት ምልልስ በኋላ ምዕራፍ 16 ሲጀምር እንደዚህ ይለናል። ሶምሶንም ወደ ጋዛ ሄደ፣ በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ ብሎ ይነግረናል። ሶምሶን አሁንም አላረፈም። ጋዛ የተከለከለ መንደር ነው። እግዚአብሔር ለነገረው ዓላማ፣ ለነገረው ፕላን አይደለም ወደ ጋዛ የገባው። አሁንም ገባ። ይሄ ሰው ከእንደገና ወደ ጋለሞታ አየ ይለናል። ከእንደገና ወደ እሷ ገባ ብሎ ይነግረናል ማለት ነው። የጋዛ ሰዎች አሁንም ሸመቁበት። ከሌሊቱ በመጀመሪያው ክፍል አጥምደው ሊይዙት ተነጋገሩ። ነገር ግን አሁንም የእግዚአብሔር ምሕረት ከሶምሶን ጋር ስለነበረ እነሱን ቀድሞ እንደወጣ ክፍሉ ይነግረናል። የከተማይቱ መዝጊያ ስብርብር አድርጎ እንዳልነበረ አድርጎ ወጥቶ እንደሄደ ይነግረናል ማለት ነው። ከዚህ ምሕረት በኋላ አሁንም ከነሱ እጅ ካለፈ በኋላ 16:4 ላይ ሄዳችሁ ስታዩ ከዚህም በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች አንዲት ሴትን ወደደ ይለናል። አሁንም እንግዲህ ይሄ የሚጠቅሰው ቦታ ሶሬቅ ሸለቆ የተባለው ቦታ ላይ የምትገኝ ደሊላ የተባለች ሴት ለፍልስጤም የልብ ሀሳብ ምቹ የነበረች ሴት ነበረች ማለት ነው። እግዚአብሔር ላቀደለት፣ እግዚአብሔር ለሰራው፣ እግዚአብሔር create ላደረገው ዓላማ እንዳይውል የምታደርገው ሴት ነበረች ማለት ነው። በዚህ የተነሳ የፍልስጤም መኳንንት ደስተኞች ሆኑ። አሁን ሶምሶን እጃቸው ድጋሚ እንደገባ ታልፎ እንደተሰጣቸው አሰቡ ማለት ነው። ወደዚች ሴት መጡ። 1100 ብር እንሰጥሻለን ብለዋት ምዕራፍ 16 ከቁጥር 4 ጀምሮ ወርዳችሁ ማየት ትችላላችሁ። ብር እንደሚሰጧት ቃል ገብተው እሱ ኃይሉ የት ጋር እንዳለ እንድታውጣጣው ሲል ሲያስጨንቋት ሲጠይቋት እናያለን ማለት ነው። አሁንም ልክ እንደዚያችኛዋ ሴት ደሊላ ከባሏ ይልቅ ገንዘብ የምትወድ ነበረች። ከባሏ ይልቅ ለእሷ ወገኖች የምታደላና እነሱን የምትሰማ ሴት እንደነበረች ታያላችሁ ማለት ነው። 16:6 ጀምሮ ስንመለከተው ደሊላ ጥያቄዋን ጀመረች ማለት ነው። ሶምሶንን የማስጨነቅ ጥያቄ ልክ እንደዛችኛዋ ሴት የህልሙን ፍቺ ንገረኝ፣ የህልሙን ፍቺ ንገረኝ፣ አትወደኝም፣ የህልሙን ፍቺ ንገረኝ ብላ አስጨንቃ እንዳስወጣችሁ ከአፉ አሁንም ደሊላ ጥያቄዎቿን ጀመረች ማለት ነው። የመጀመሪያ ጥያቄዋ ኃይልህ በምን ላይ ነው? ኃይልህ በምን ላይ ነው? ንገረኝ እባክህ የሚል የማስጨነቅ ጥያቄ ነበረ። በአዲስ ገመድ ብታሰር ኃይሌ ይሄዳል ሲላት እናያለን። ከ16:6 ጀምሮ እናንተ ማየት ትችላላችሁ። እኔ በጣም የሚገርመኝ ልንገራችሁ፣ ኃይሌ የሚሄደው በአዲስ ገመድ ምንም ስራ ባልተሰራበት ገመድ ስታሰር ነው አላት ይለናል ክፍሉ። ከዚያ ደሊላ ልክ እንደዚሁ እንዳላት አዲስ ገመድ አምጥታ ማሰር ጀመረች ይለናል። እንዴ ኃይሉ እንዲሄድ የሚያደርገው አዲስ ገመድ ቢሆንስ? ይቺ ሴት እኮ ኃይልህ እንዲሄድ እፈልጋለሁ፣ ብርታትህ እንዲሄድ እፈልጋለሁ፣ አንተ ለፍልስጤም የማያስቀምጥ አመፅ ሆነሃል እያለችው እኮ ነው። ነገር ግን እውነትም አዲስ ገመድ አምጥታ ስታስረው ዝም ብሎ ሲታሰር ታዩታላችሁ ማለት ነው። የኃጢአት ስምምነት ሲያደርግ ታዩታላችሁ። እግዚአብሔር ተው ይሄ ነገር አይሆንም ባለው ነገር ላይ negotiate ያደረገ ሰው ሁሉ የኃጢአት ስምምነት ያደርጋል። ይሄ ኃይሌ ነው፣ ይሄ እግዚአብሔር የሚሰራበት ነው፣ እግዚአብሔር ጠላቶቹን የሚያጠፋበት ኃይሌ ነው ብሎ አሳልፎ መስጠት ኃጢአትን መለማመድ ነው ማለት ነው። ኃጢአትን ሲለማመድ ታዩታላችሁ። ይሄ የሆነ እንደ እድል ሆኖ ግን የሶምሶን ጸጉር የሶምሶን ኃይል በዚህ ምክንያት አልነበረም የሚሄደውና ከዚህኛው አመለጠ። አሁንም እቺ ሴት ንዝነዛዋን ቀጠለች፣ አልተወችውም። የራሴን ሰባቱን ጠጉር ከድር ጋር ብታስሪኝ አላት፣ በችንካርም ብትመጪው በቃ ኃይሌ ይሄዳል ብሎ ተናገረ። ይህቺ ሴት አሁንም አባብላ አስተኛችውና እንዳለው የፀጉሩን ሰባቱን ጉንጉን በችንካር አደረገችና ጠራቻቸው ፍልስጤማውያን። ሶምሶን ፍልስጤሞች መጡብህ ብላ ተናገረችው።
ነገር ግን ኃይሉ እዛ ላይ ስላልነበረ አሁንም እንደ አዲስ ነገር በጣጠሰው፣ ምንም ዜሮ እስከሚሆን ድረስ በጣጥሶ ተነሳ። ክፍሉ እንደዛ ይነግረናል። ሶምሶን ከአንድ ጊዜም ሁለት ይቺ ሴት አሳልፋ ልትሰጠው እንደሆነ እያየ እንዴት እንደደነዘዘ፣ ከአንድም ሁለት ጊዜ እያባበለች ይሄ ነው ኃይሌ ሲላት ያንን ነገር እንዳደረገች እያየ ምንም እርምጃ በእሷ ላይ ሳይወስድ ትቷት ሸሽቷት ሳይሄድ ታያላችሁ ማለት ነው። ልቦናው እንዲሁ በደፈና ፍቅር እግዚአብሔር በሌለበት በታወረ ፍቅር እንደታሰረ የምታዩት የምታረጋግጡበት መንገድ ነው ማለት ነው። ሶስተኛውና ትክክለኛውን ነገር ሶምሶን ሲናገር ታዩታላችሁ። ክፍሉን አብረን እንድናነበው እፈልጋለሁኝ። 15 እና 16 ቁጥር 15 እና 16ን አብረን እንድናየው እፈልጋለሁኝ። ምን ይላል? እርሷም አንተ እወድሻለሁ እንዴት ትለኛለህ? ልብህ ከኔ ጋር አይደለምን? ስታታልለኝ ይህ ሶስተኛ ጊዜ ነው እያለች ስታናግረው እናያለን። ይህ ድፍረት ነው እኮ። ሁለቱን ሞክሬ አልሆነልኝም፣ ኃይልህ አልሄድም፣ ለፍልስጤሞች አሳልፌ አልሰጠሁም፣ ደግሞ እወድሻለሁ ትለኛለህ እንዴ አለችው። የምትወደኝ ከሆነ የት አለ ትክክለኛው ነገር? ሶምሶን የእውነት ይቺ ሴት እንደምትወደውና እንደማትወደው የሚለይበት ግልጽ መንገድ እኮ ይሄኛው መንገድ ነበር። አሁን እኮ የእሱ የማምለጫ ጊዜ ነበረ እና ከየትኛውም ጊዜ አብልጦ ይላል ነዘነዘችው ይላል። አሁን አስጨነቀችው። ልክ እንደዚያች 7 ቀን ሙሉ ነዝንዛ ሚስጥሩን እንዳወጣችው እንደዛችኛዋ ሴት ይችኛዋም ሴት ነዘነዘችው እያለ ይነግረናል። ደሊላ ለእሷ ያለውን ፍቅር እንዲያረጋግጥላት ራሱን ጨምሮ ለእግዚአብሔር ያለውን አገልግሎት መካድ መግደል ነበረበት ማለት ነው። እንዲጠፋ ማድረግ ነበረበት ማለት ነው። ፍቅሩን ለመግለጥ እግዚአብሔርና ሀሳቡ ወደዚያ ሊገፉ ይገባል ማለት ነው። እግዚአብሔርና በሶምሶን ያስቀመጠው የልብ ፍቃዱ ወደዛ side ሊደረጉ ግድ ሆነ ማለት ነው። እዚህ ጋር ለሶምሶን የገጠመው የሚያሳዝን ነገር ነው። ክፍሉን ሄዳችሁ ስታዩት ሊመጣ ይህንን እውነተኛ ነገሩን ሊነግራት ሲል ሊመጣ ያለውን ነገር ሶምሶን ሊያስበው ይገባ ነበር ማለት ነው። ሶምሶንን ኃይለኛ ያደረገው፣ ሶምሶንን ከጠላት እጅ እንዲያመልጥ፣ ጠላት እንዳይዘው የማይያዝ ሰው እንዲሆን ያደረገው የእሱ ችሎታ አልነበረም። የእግዚአብሔር protection ነበር። የእግዚአብሔር መንፈስ በሱ ላይ በኃይል ስለነበር ነበር። እግዚአብሔር በሱ ላይ ያስቀመጠው ዓላማ ነበር ሶምሶን እንዲያመልጥ ያደረገው እንጂ የሶምሶን ኃይል አልነበረም። ይህንን ሊያስብ ይገባ ነበር። አሁን ግን ሶምሶን በሁለት ነገር ተጠመደ። አንደኛው ለአምላኩ ታማኝ መሆን፣ አለዚያ ደግሞ አምላካዊ ያልሆነውን ግንኙነት መቀጠል ነበረበት ማለት ነው። ወይ አምላካዊውን ወይ አምላካዊ ያልሆነ ግንኙነትን መቀጠል ነበረበት ማለት ነው። ይሄ በጣም ፈተና ውስጥ የሚጥል ነገር ነው አይደል ስታስቡት። ምክንያቱም እዚህ ጋር የልቡን ሀሳብ የልቡን ፍቅር ይዞ ነዋ። የሚወዳት ሴት ናት። ሊያጣት ይችላል። ትክክለኛውን ነገር ባይነግር አንተ አትወደኝም ወደሚል ድምዳሜ ከደረሰች የዚችን ሴት ፍቅር ሊያጣ ይችላል ማለት ነው። የዚችን ሴት trust ሊያጣ ይችላል። ስለዚህ ትክክለኛውን ነገር ይናገራል። የእግዚአብሔር ዓላማና የእግዚአብሔር ሀሳብ ቢቀር ይሻላል ይቺ ሴት ከምትቀር። ወደዚህ ድምዳሜ ከቶታል፣ ወደዚህ ድምዳሜ አስገብቶታል ማለት ነው። አንዳንዴ ጠንካራ ነው የምንለው መንፈሳዊ ሰው፣ ዋ እሱ እኮ የሚገርም ሰው ነው የምንለው መንፈሳዊ ሰው እግዚአብሔር ባልፈቀደውና እግዚአብሔር በሌለበት ትዳር ውስጥ ሲገባ ዜሮ ሆኖ እናገኘዋለን። ምን ሆኖ ነው ደህና እኮ ያገለግል ነበር የምንለው ሰው ሲያገለግል እግዚአብሔር መንፈሱን የሚያነካካው ሰው፣ ሲያገለግል ለእግዚአብሔር ነገር የማይታክት የማይደክመው ሰው እግዚአብሔር ባልፈቀደው relationship ውስጥ፣ እግዚአብሔር ባልፈቀደው ትዳር ውስጥ ገብቶ ልክ እንደ ሶምሶን ደካማና አማራጭ የሌለው ሰው የሚሆንበት አጋጣሚ ይበዛል ማለት ነው። ሶምሶን ከዚህ ነገር በኋላ ትክክለኛውን ነገር ተናገረ። ኃይሌ ያለው ፀጉሬ ላይ ነው አለ። ናዝራዊ ነው፣ ፀጉሩ ላይ ነው ኃይሉ ያለው። ናዝራዊ ደግሞ ፀጉሩን አይቆረጥም። ይህን ያውቃል። እሷ ይህንን ነገር ከሰማች ፀጉሩ እንደሚላጭ ያውቃል። ነገር ግን በፍቅር ተጠምዷል። እግዚአብሔር ባልፈቀደው፣ እግዚአብሔር በከለከለው፣ እግዚአብሔር በሌለበት ፍቅር ውስጥ ተጠምዷልና የእግዚአብሔር ነገር ቢቀር ይሻላል፣ የእሱ ሕይወት ቢጠፋ ይሻላል ይቺን ሴት ከሚያጣት። ይህንን ነገር ወሰነ። ይህንን ነገር decide እንዳደረገ እናያለን እዚህ ክፍል ላይ ሶምሶን። ከዚያ በኋላ ምን አደረገ? ፀጉሬ ላይ ነው ኃይሌ ብሎ ነገራት። ክፍሉን ስታዩ፣ ሄዳችሁ ክፍሉን ስታዩ ከ16 ጀምሮ ስታዩ፣ 16 23 ጀምሮ ስታዩ በደንብ ያብራራልናል። ከዚያ ምን ይላል? ጸጉሩን በላይዋ ላይ አስተኛችው ይላል። ኑ ትክክለኛ ኃይሉን ነግሮኛል ብላ አስጠራቻቸው። በላዩ ላይ አስተኛች፣ ጸጉሩን እያሻሸች ላጪ እንዲላጨው አደረገች ብሎ ክፍሉ ይነግረናል። ይሄ በጣም ከባድ ነው። ይሄ በጣም ከባድ ነው። ሶምሶን ጸጉሩ እስከሚላጭ ድረስ የደነዘዘ ሰው ሆኗል። በዚህ ሴት ፍቅር የደነዘዘ ሰው ሆኗል። የማያስተውል ሆኗል። ዝም ብሎ አይምሮ ሁሉ ጸጥ ያለ ሰው እንደሆነ አስባለሁ። ምክንያቱም ጸጉሩን ሊቆረጥባቸው የሚችልባቸው material ኦች ያኔ የሉም የሉም። እንደው በጣም ዘመናዊ የሚባል material ቢጠቀም ራሱ ጩኸት አለው፣ ይጮሃል፣ vibrate ያደርጋል ጭንቅላት። ከዚያም በባሰው ምናልባትም አልተጻፈም ክፍሉ ላይ፣ በባልጩት ሊሆን ይችላል፣ ሌላ ጩት ወይ የሚላጩበት ሌላ መንገድ ይኖራቸው እንደው ስለት ይኖራቸው እንደው አላውቅም። ነገር ግን ሶምሶን ሰባቱም ጉንጉኑ እስከሚላጭ ድረስ በደሊላ ላይ ተኝቶ ነበር፣ አይሰማም ነበር። የዚህን ያህል የእግዚአብሔር ክብር፣ የእግዚአብሔር ኃይል ቀስ በቀስ ቀስ በቀስ አሁን ደግሞ በኃይለኛው ከውስጡ ወጥቶ ሲሄድ ሶምሶን የዚህን ያህል ተኝቶ ነበር። እግዚአብሔር በሌለበት፣ እግዚአብሔር ባልፈቀደው relationship፣ እግዚአብሔር ባልፈቀደው ትዳር፣ እግዚአብሔር ባልፈቀደው ፍቅር ውስጥ ተጠምዶ አለኝ የሚለው የተፈጠረለትን ዓላማ ሁሉ አስላጭቶ ከላዩ ላይ ሲጥል ታዩታላችሁ። በዚህ ብዙ ፍልስጤማውያን እንደተደሰቱ ክፍሉ ይነግረናል። 16 13 ላይ ሄዳችሁ ስታዩ፣ 16 23 ላይ ሄዳችሁ ስታዩ መኳንንቱ ሶምሶን ታልፎ ተሰጥቷቸዋልና ይላል። ለአምላካቸው ለዳጎን ታላቅ መስዋዕትን አደረጉ ይላል። ይሄ ማለት የነሱ አምላክ አይደለም ልክ፣ የኛ አምላክ ነው ልክ ማለት ነው። አምላካቸውን አከበሩ፣ አምላካቸውን አነገሱ። በተቃራኒ ሆነ። እስራኤል ከፍልስጤም ግዞት ነፃ ወጥቶ አምላኩን ማምለክ፣ በሶምሶን ምክንያት አምላኩን ማወደስ፣ የኛ አምላክ ነው አምላክ፣ የኛ አምላክ ነው ትክክል ማለት ሲገባው በሶምሶን ያልሆነ ፍቅር መጠመድ ምክንያት፣ በሶምሶን ያልሆነ relationship ውስጥ መዘፈቅ ምክንያት እስራኤል እግዚአብሔርን ማመስገን ሲገባው ዳጎን ተመሰገነ። ይህ ብቻ አይደለም። ለእግዚአብሔር ዓላማ የተጠራው ሰው፣ ብርቱ ሰው፣ ኃያል የተባለው ሰው፣ በአህያ መንጋጋ ያንን ሁሉ ያደረገው ሰው፣ አንበሳን የዘነጣጠለው ሰው፣ ከምንም በላይ በኤሽታኦል እግዚአብሔር በመንፈሱ ሲያነቃቃው የነበረው ይሄ ሰው ዓይኑ ወጣ፣ እንደ ሴት ልጅ ወፍጮ ይፈጭ ነበር ብሎ ክፍሉ ይነግረናል። የእግዚአብሔርን ምሕረት ተለማምዶ እዚህ ነገር ላይ ደረሰ። ከእግዚአብሔር ሀሳብ ይልቅ የልብ አምሮት፣ ከእግዚአብሔር ሀሳብ ይልቅ ትዳር ይሻለኛል፣ ከእግዚአብሔር ሀሳብ ይልቅ እሱ የሌለበት ግንኙነት፣ እሱ የሌለበት relationship እና ትዳር ይሻለኛል ብሎ በገባበት በዚሁ መንገድ ያ ኃያል ሰው ወፍጮ ፈጪ የሚል ስም ተሰጠው። የሶምሶን ፀጉር ማደግ ጀመረ ይለናል ክፍሉን ወደ መጨረሻ አካባቢ ስናየው፣ 16 ወደ መጨረሻ አካባቢ ስናየው ማለት ነው። ፀጉሩ ማደግ በጀመረ ጊዜ ሶምሶንን አመጡት ይላል። እንዲጨፍርላቸው አመጡት፣ እንዲዘፍንላቸው፣ እንዲደንስላቸው ከዓላማ ውጪ አመጡት ይለናል። ይሄ ብቻ አይደለም የሆነው ነገር። እኔ በጣም የሚገርመኝ ነገር እንዴት ይሆን ሶምሶን በእነሱ ዘፈን የጨፈረው? ይሄ የመጨረሻው የመጣል የመጨረሻው እንደሆነ አስባለሁ። የመጨረሻው ጥግ እንደሆነ አስባለሁኝ። በውስጡ ግን ያወራ ነበር። ሶምሶን ከእግዚአብሔር ጋር ያወራ ነበረ። አንድ እድል ብቻ ስጠኝ እያለ ከእግዚአብሔር ጋር ያወራ ነበር። ክፍሉን ማንበብ እፈልጋለሁ። ሶምሶን ስለ ሁለቱ ዓይኖቼ ፍልስጤማውያንን አሁን እንድበቀል እግዚአብሔር አምላክ ሆይ እባክህ አስበኝ ብሎ እንደተናገረ ክፍሉ ይነግረናል ማለት ነው። ስለምን? ስለ ሁለቱ ዓይኖቼ። ስለማ? ስለ ስምህ እንድበቀል አላለም። ስለ እስራኤል ሕዝብ እንድበቀል አላለም። ስለ ጠራኸኝ ዓላማ እንድበቀል አላለም። ያስቀመጥከኝን ዓላማ አልኖርኩትም፣ ተሳስቻለሁ፣ ድምፅህን አልሰማሁም፣ አዎ መንፈስህን ባልሆነ ቦታ አባክኛለሁ። ስለዚህ አንድ እድል ስጠኝ አላለም። ስለ ወጡት ዓይኖቼ አንድ እድል ስጠኝ ብሎ ሲጠይቅ እግዚአብሔርን እባክህ አስበኝ ብሎ ሲጸልይ ታዩታላችሁ። አምላክ ሆይ ይህን አንድ ጊዜ ብቻ እባክህ አበርታኝ ብሎ እግዚአብሔርን ጠራ ብሎ ሲናገር ብሎ ሲጸልይ ታያላችሁ። እግዚአብሔርም እንደ ልቡ ሀሳብ ተገለጠለት፣ ኃይሉም ከእንደገና ተመለሰ። በዚያ ቦታ ላይ የነበሩትን ሰዎች ሁሉ እንደጨረሰ ይናገራል። ከህይወት ከነበረበት ይልቅ በሞቱ ብዙ ሰዎችን ገደለ ይለናል። ምን ዋጋ አለው? ምንም ዋጋ የለውም።
ምናልባት በሕይወት ኖሮ የሚያገለግለው ይበልጥ ይሆናል። በሕይወት ኖሮ ከቀሩት ከተረፉት ከትርፍራፊ ፍልስጤማውያን እስራኤልን ነፃ ቢያወጣ ይሻል ነበር። እባክህ አንድ እድል ስጠኝና አንተ ስትፈጥረኝ ላሰብክበት ዓላማ ልኑርልህ ብሎ ወደዚያ ዓላማ ቢመለስ የተሻለ ይሆን ይሆናል። ነገር ግን የጸለየው ስለ ሁለቱ ዓይኖቼ ልበቀል፣ ስለ ሁለቱ ዓይኖቼ ተበቅዬ ልሙት የሚል የሰነፍ ሰው ጸሎት ጸልዮ መልሱን የተቀበለ ሰው ነው። እናንተ ክፍሉን ብታዩ ከዚህ በላይ ልትሉት የምትችሉት ነገር ሊኖራችሁ ይችላል። እኔ በብዙ አቅጣጫ የእግዚአብሔርን ሀሳብ በመኖር በኩል በብዙ አቅጣጫ ራሴን አይቼበታለሁኝ። ዛሬ የምትጠይቁት ጥያቄ እግዚአብሔርን ምንድን ነው? ዛሬ ምን አይነት ህይወት ውስጥ ነው ያላችሁት? ሶምሶን ለተፈጠረለት ዓላማ አለመኖሩ የምሬት ሞት፣ የማይሆን ሞት፣ አገልግሎቱን ሳይፈጽም ያለ ጊዜው ሞትን ሞተ። ህይወቱን ትርጉም አልባ እስከሚሆን ድረስ አደረገበት። በምን አይነት ህይወት ውስጥ ነው ያላችሁት? እግዚአብሔር ያልፈቀደውን ነገር በማድረግ ህይወት ውስጥ አላችሁ ወይ? ችግር ያለውም በሚል ህይወት ውስጥ፣ ነገ ጧት ይስተካከላል በሚል በድፍረት ህይወት ውስጥ አላችሁ ወይ? ብዙዎቻችሁ እንደተጠቀማችሁበት አስባለሁ። እያንዳንዳችሁ ምናልባት ብነግር ከዚህ ክፍል የምታወጡት ነገር ይኖራል። ዛሬ ግን እኔ እንደ ዋናነት ላሳስባችሁ የምፈልገው የሶምሶን ውድቀት ከመጀመሪያ እስከ መጨረሻ አንደኛ ያልተፈቀደበት ስፍራ መገኘት፣ ሁለተኛ ያልተፈቀደለትን ህይወት ለመኖር መሞከር፣ ሶስተኛ ያልተፈቀደለትን ትዳር መመስረት፣ ለእግዚአብሔር የሚገባውን ክብር አለመስጠት። በጣም የሚያሳዝን ነገር ልንገራችሁ። እግዚአብሔር በኤሽታኦል ሸለቆ ሶምሶንን ለጸሎት ያነቃቃው ነበረ። በመጨረሻ ግን ኤሽታኦል ሸለቆ መቀበሪያው እንደሆነ ክፍሉ ይነግረናል። ቤተሰቦቹም ወደዚያ ወርደው፣ ወደ ሞተበት ስፍራ ወርደው ሬሳውን ፈልገው እንደቀበሩት፣ በኤሽታኦል እንደቀበሩት ይነግረናል። የጸለይንበት ቦታ መሞቻችን እንዳይሆን፣ የተነቃቃንበት ቦታ ጸጥ የምንልበት ቦታ እንዳይሆን፣ አፈር የሚለብስ ሙት ሙት የሚሸት ቦታ እንዳይሆን ከፈለግን ከእግዚአብሔር ዓላማ ውጪ እንዳንኖር እለምናችኋለሁ። እግዚአብሔር የሌለበት ሀሳብ ሁሉ ከንቱ ነው። ለልብ ደስ ያሰኘን ነገር ሁሉ የእግዚአብሔር ፍቃድ ላይሆን ይችላል። እግዚአብሔር የሌለበት ይሆንና ነገራችንን፣ ጊዜያችንን፣ እድሜያችንን ሁሉ እንድናጠፋ ይሆንብናል። አጭር ጸሎት እንድንጸልይ እፈልጋለሁ። እግዚአብሔር ሆይ ስለገለጥክልን ስለዚህ ቃልህ በኢየሱስ ስም አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አባባት ሆይ ለምንሃለሁ። ይህንን ቪዲዮ የሚመለከቱ ሁሉ እኔን ቤቴን ጨምሮ ልጆቼን ጨምሮ እግዚአብሔር የዘላለም አምላክ በእንደዚህ አይነት አንተ በሌለህበት ቀንበር እንዳንታሰር ለመንኩህ። ለልብህ ሀሳብ ለልብህ ደስታ እንጂ እግዚአብሔር ሆይ ለግል ደስታ፣ ለግል ምኞት፣ ለስጋ አምሮት እንዳንኖር በኢየሱስ ክርስቶስ ስም እለምንሃለሁ። ልብህን ጠብቅ ተብሎ እንደተጻፈ ልባችንን እንድንጠብቅ እግዚአብሔር ሆይ የህይወት መውጫ በዚያ ያለና ተብሎ እንደተጻፈ እግዚአብሔር ሆይ ተጠንቅቀን እንድንራመድልህ በኢየሱስ ስም እለምንሃለሁ። ያየነውን ሁሉ የተመኘነውን ሁሉ የምናደርግ ትውልዶች ሳንሆን እግዚአብሔር ለፈጠረን ዓላማ የምንኖር እንድታደርገን በኢየሱስ ስም ለመንኩ። ሶምሶንን ወደዚህ ምድር ለቤተሰቦቹ ስታመጣ የተናገርከው ቃል አለ። እስራኤልን ከፍልስጤም ነፃ ያወጣል ብለህ ተናግረሃል። ለተናገርክለት ዓላማ መኖር አቅቶት እግዚአብሔር ሆይ ያለ ጊዜው ያለ ሰዓቱ ያለ ቦታው ተገኝቶ እንዳለፈ እኛ ላይ እግዚአብሔር ሆይ ይህ ሀሳብ የተከለከለ ይሁን። እኛን ስትፈጥር ለፈጠርክበት ዓላማ ብቻ መመላለስ እንዲሆንልን፣ ለፈጠርከን እቅድ ብቻ መኖር እንዲሆንልን እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም ለመንኩህ። ይህንን ቪዲዮ የሚከታተሉ ሰዎች ሁሉ ካንተ ቃል የተነሳ ካሉበት ነገር በኢየሱስ ስም ይውጡ። ከገቡበት አዘቅት በኢየሱስ ስም ይውጡ። ያንተን ፍቃድ ሳይሰሙ ከገቡበት የትኛውም relation፣ የስራ relation ሊሆን ይችላል፣ የወንድና ሴት relation ሊሆን ይችላል። እግዚአብሔር ሆይ የታቀደ የተፈጸመ ትዳር ሊሆን ይችላል። አንተ የሌለህበት በኢየሱስ ክርስቶስ ስም አሁን እንዲቆም እኔ እለምንሃለሁ። የልብህን ሀሳብ አገልግሎ ማለፍ ይሆንልን። እንወድሃለን ጌታ ሆይ በኢየሱስ ስም አሜን። ተባረኩልኝ። እግዚአብሔር ይባርካችሁ። በዚህ ቃል በረከት መኖር ይሁንላችሁ። በዚህ ቃል እውቀት፣ በዚህ ቃል እውነት መመላለስ ይሁንላችሁ። መልካም ጊዜ። ይወዳችኋል።